ስለ ሀገር ተጀምሯል። ስለ ሀገር ዘውትር ረቡዕና ቅዳሜ በሳምንት ሁለቴ ማለት ነው የተለያዩ ወቅታዊ ሀገራዊ ጉዳዮችን እየዳሰሰ ወይ ደግሞ ጉዳዮችን በመያዝ ወደ እናንተ የምናቀርብበት ዝግጅታችን ነው። እንደተለመደ ሁሉ ዛሬ በርካታ ነጥቦችን በተለይ ደግሞ የማታውቋቸውና አዳዲስ ሀሳቦችን ይዘናል። በዛሬው ቆይታችን እኔ ቴዎድሮስ አለማየሁ እንዲሁም ደግሞ የፖለቲካ ተንታኛችን ስዩም ተሾመ እዚህ ስቱዲዮ ይገኛል ማለት ነው። ክቡራን ተመልካቾቻችን፣ ከመጀመሪያው ከአሁኑ ሰዓት ጀምሮ ቀጣይ አንድ ሰዓት ያክል ከኛ ጋር ቆይታ ካደረጋችሁ በርካታ ነጥቦችን ታያላችሁ። ምናልባት ለመከታተል ያመቻችሁ ዘንድ በተለይ የአፍሪካ Youth Forum በዛሬው ዕለት ተጀምሯል። ይሄ በተለይ የፓን አፍሪካኒዝምን ከማቀንቀን ጋር ተያይዞ የአፍሪካ ወጣቶች ምንድን ነው ሊኖራቸው የሚችለው ፋይዳ የሚለው ነገር እናነሳለን። ከዛ ባለፈ በተለይ የህወሓትና የአሸባሪ ህወሓት ቡድንና የፌዴራል መንግስት በደቡብ አፍሪካ የሰላም ውይይት እንዲያደርጉ ባለፉት 4ና 5 ቀናት እንግዲህ ቆይታቸው ምን እንደሚመስልና በአጠቃላይ የሚጠበቀው ውጤት ምን ይመስላል የሚለው ነገር እንዳስሳለን። የአሜሪካ የእጅ አዙር ጣልቃ ገብነት እንዴት ይታያል የሚለውም እንደዚሁ በዚሁ ይዳስሳል። በነገራችን ላይ ክቡራን ተመልካቾቻችን፣ ለዛሬ ምናልባት ሁላችሁም እንድትጠብቁን ማለት ነው ስዩሚያ እንዲያዘጋጀው ነጥቦች አሉ። Devil Dictionary ይላል። የሰይጣን dictionary እንደማለት ነው። ምን ምን ናቸው የሚለው ነገር እንመለስባቸዋለን። ክቡራን ተመልካቾቻችን፣ ከአሁኑ ሰዓት ጀምሮ ከኛ ጋር ቆይታ ካደረጋችሁ እነዚህና መሰል አዳዲስ ነጥቦች ወደ እናንተ ይደርሳሉ። አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። ስዩሜ እንኳን ደህና መጣህ።
ቴዲዬ እንኳን ደህና ቆየህ።
ሰላም ነው?
አለሁልህ።
ያለን ጥሩ። በነገራችን ላይ እኔም ራሴ ጓጉቻለሁ እሱን ነገር እስክሰማ፣ ብዙ ነገሮችን እንደምንሰማ በነገራችን ላይ እውነትም ናቸው ብሎ ማለትም ይቻላል። ወደ እሱ ከማለፋችን በፊት ግን በዛሬው ዕለት የሶስተኛው የአፍሪካ Youth Forum ወጣቶች ፎረም በኢትዮጵያ በአፍሪካ ህብረት እየተካሄደ ነው የሚገኘው። ይህ ደግሞ የፓን አፍሪካኒዝምን ከማቀንቀን ጋር ተያይዞ በተለይ አፍሪካዊ ችግሮች በአፍሪካውያን እንዲፈታ በማድረግ ረገድ የወጣቶች አስተዋጽኦ፣ አፍሪካውያን ወጣቶች አስተዋጽኦ ከፍተኛ እንደሆነ ይነገራልና ከዚህ ጋር ተያይዞ ይሄ መድረክ ምን አይነት ፋይዳ ይኖረዋል ብለን ማለት እንችላለን? ብዙ ጊዜም ስናነሳ ስለነበረ።
አዎ ቴዲ፣ አንድ መሰመር ያለበት ነገር ምንድን ነው? የኢትዮጵያ ችግር በኢትዮጵያ ብቻ የተወሰነ አይደለም። በነገር ላይ ሰፋ አድርገንም ነገሩን ካየነው የየትኛውም ሀገር የኔ ብቻ ታሪክ የሚለው ነገር የለውም። ምን ለማለት ነው? የእያንዳንዱ ሀገር ታሪክ የተሳሰረ ነው። በተመሳሳይ ልክ እኛ ኢትዮጵያ በውስጥ በብሔሮች ረገድ ያለውን ግንኙነትና የነበረንን ታሪክ ብታይ አንድ ብሔር የራሱ የሆነ ብቻ ታሪክ የለውም። የአንዱ ብሔር ታሪክ ከሁሉም ብሔሮች ታሪክ ጋር የተሳሰረ ነው። በተመሳሳይ የአንዱ ሀገር ታሪክ ከሌሎች ሀገራት ጋር የተሳሰረ ነው። At least እንደ አህጉር ብንመለከተው ግን፣ እንደ አፍሪካ ብንመለከተው ማለት ነው፣ ታሪካችን አንድ ላይ የተሳሰረ ነው። ያ ዕጣ ፈንታችን አንድ ላይ የተሳሰረ ነው። እንደዛም ከሆነ እንደ ሀገር በኢትዮጵያ ያለውን አይተህ ቀጣይ ያንን ወደ አፍሪካ ማስፋት ትችላለህ። እንደ ሀገር ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ አይተህ ከኢትዮጵያ ታሪካዊ ሚና አንጻር ደግሞ ስታየው፣ ከኢትዮጵያ ታሪካዊ ሚና አንጻር ስታየው ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ አይተህ የአፍሪካን አጠቃላይ ሁኔታ መገመት ሁሉ የምችልበት ሁኔታ አለ። ኢትዮጵያ ውስጥ የብሔር ግጭትና የብሔር እርስ በርስ መባላት፣ የብሔር አፓርታይድ ሰፍኖ በነበረበት ሰዓት፣ አፍሪካ እርስ በርስ የማይተባበርበት ሰዓት፣ እርስ በርስ የተበታተነበት፣ በምዕራባውያን በፍራንኮ የፈረንሳይ ፍራንኮፎን የሚሉት ማለት ፍራንኮፎን አዎ፣ እና እንደ አንግሎፎን ብለው ለሁለት ከፍለው ምዕራባውያኖቹ ለሁለት የሚቀራመቱበት ሰዓት የነበረበት ሰዓት ነው። የሚከፋፈል ኢትዮጵያ ውስጥ ለውስጥ ስትከፋፈል አፍሪካ ትከፋፈላለች። ኢትዮጵያ ውስጥ ለውስጥ አንድ ስትሆን ምክንያት የመሪነት ሚናዋ ስላላት ነው። ያ ታሪካዊ ሚና ስላላት ኢትዮጵያ አንድነቷን ከውስጥ ስትጠብቅ አፍሪካ አንድነት ይመጣል። የአፍሪካ Youth Forum ይመስላል። ልክ አሁን አሁን እንደምታየው ፓን አፍሪካኒዝም በስፋት የሚቀነቀንበት ሁኔታ አለ። የአፍሪካ ህብረት ሚናውን በአግባቡ እየተወጣ የሚሄድበት ሁኔታ አለ። Still አሁንም እርግጥ ችግሮች እንዳሉ እናያለን። ነገር ግን ልብ አድርግ፣ የአፍሪካን ነፃ ያወጧት መሪዎች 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 ነው የምልህ። አብዛኞቹ ከየት ነው የመጡት ብለህ ብትጠይቅ ጃንሆይ ከሁለተኛው ዓለም ጦርነት በኋላ አምጥተው እዚህ አዲስ አበባ ዩኒቨርሲቲ ያስተማሯቸው ናቸው። አብዛኞቹ የአፍሪካ መሪዎች የሆኑት በኋላ እዚህ አዲስ አበባ ዩኒቨርሲቲ አምጥተው አስተምረዋቸው፣ በ scholarship አምጥተው አስተምረዋቸው የሄዱት ልጆች ሄደው አገራቸውን ነፃ ወጥተው የዛ ሀገራት መሪ ሆነው ከስንት ዓመት በኋላ አፍሪካ ህብረት መሪ ሆነው መጡ እነዛ ሰዎች። ዛሬ በጠቅላይ ሚኒስትር አብይ መሪነት እነዚህ ዛሬ እዚህ አዲስ አበባ መጥተው የሚሰበሰቡ ወጣቶች ከልምድ አንጻር ምንድን በእርግጠኝነት ነገ ብዙዎቹ የሀገር መሪዎች ሆነው ይመጣሉ። በዛው አሁን ባልኩ ልክ የአፍሪካ አንድነትን እውን ያደርጋሉ። ከቀድሞ አባቶቻችን ከ forefathers ከሚባሉት ህልማቸውን እውን የምናደርግበት፣ ያም ማለት አፍሪካ የራሷ የሆነ የጋራ አንድነት፣ አንድነት ብቻ ሳይሆን የጋራ ጦር፣ at least የጋራ free market area plus የራሷ financial currency ገንዘብ at least ከአውሮፓ ህብረት ጋር ተቀራራቢ ብለህ የምትለው የራሷ actually እንደ አውሮፓ ህብረት የኪራይ military አላት እሷ ኔቶ የራሷም አይደለ፣ የአሜሪካ ኔቶ የኪራይ ብለህ ልትለው ትችላለህ። አፍሪካ ግን የራሷ ጦር ቢኖራት ቢያንስ ቢያንስ በጣም አብዛኞቹን ነገሮች ልንፈታ የምንችልበት እድል ይኖራል ነው። ዋናው ነጥብ ግን ምንድን ነው? ይሄ አሁን የተደረገው እየተደረገ ያሉ ልክ ዛሬ የተካሄደው event የሚያሳየን አንድ ኢትዮጵያ እንደ ሀገር በአፍሪካ ደረጃ የሚጠበቅባት ሚና መወጣት ስትጀምር፣ አንድ ውስጧ እየዳነ መሆኑን፣ ህብረቷ ያን አፓርታይድ በሽታ እየሻረች ቀስ በቀስ አንድነቷን እየጠበቀች ስትሄድ ያ ኢትዮጵያ ውስጥ ያለው አንድነትና አብሮነት በቀጥታ በአፍሪካ ደረጃ ፕሮጀክት የሚደረግ መሆኑና በአፍሪካ ደረጃ የሚታይ መሆኑ አይነተኛ ማሳያ ነው። ሶስተኛ ይሄ ዛሬ የምናደርገው ነገር ልክ ከዚህ በፊት እንደነበረው ጃንሆይ አዲስ አበባ ዩኒቨርሲቲ አምጥተው ያስተማሯቸው ልጆች አፍሪካን ነፃ እንዳወጡ ሁሉ ዛሬ እዚህ ጋር የምታያቸው ወጣቶች ነገ የአፍሪካን ህብረት የአፍሪካን አንድነት እውን የሚያደርጉ ይሆናሉ ብዬ ተስፋ አደርጋለሁ።
ኢትዮጵያ እንግዲህ የነጻነት ቀንዲል እንደመሆኗ በተለይ ቀደም ሲል እንደገለጽከው አሁን ላይ በዲፕሎማሲው ዓለም አቀፍ ማህበረሰብ ኢትዮጵያ ላይ ከፍተኛ ተጽዕኖችን ለመፍጠር እንቅስቃሴ ያደረገ ያለበት ሁኔታዎች አሉ። በእርግጥ ያ ተጽዕኖ ውጤት ይኖረዋል አይኖረውም፣ ያው አብረን የምናየው ሆኖ ማለት ነው።
በነገራችን ላይ ቴዲዬ ጫናና ግፊት እኮ ብዙዎቻችን የእኛን side ስለማናየው ነው፣ የእኛን side recognize ስለማናደርገው እንጂ ጫናና ግፊት እኮ የዚህ reflex ነው፣ የዚህ ውጤት እኮ ነው። ለምሳሌ ይሄን ይዝ እንትን አታዘጋጁ ማለት እኮ ነው። እንደው ሲናገሩ የ humanitarian ጥሰት፣ የሰብአዊ መብት ጥሰት፣ የእንደው genocide ምናምን እያሉ አስሩን ነገር ሊያወሩብን ሊቀባጥሩ ይችላሉ እንጂ ውስጥ ለውስጥ ውጭ ጉዳይ ጋር ሄደው ውጭ ጉዳይ ሚኒስትሩ ጋር ሄደው ሲያገኙ የሚያወሩት እኮ እንደው ይሄን Pan Africanism ጉዳይ ንቅናቄውን እንደው ረገብ ብታደርጉት የምናምን አይነት ጨዋታ ነው የሚጫወቱት።
ዲፕሎማሲ ቃላት።
የዲፕሎማሲ ቃላቱ አሁን cover up ውጪ ለእኔና ለአንተ ለብዙሃኑ consumption ብለው የሚያወሩት ሌላ ጉዳይ ነው። ግን ውስጥ ለውስጥ ሲገኝ በዲፕሎማሲ ነገር ሲያወሩ የሚያወሩት ደግሞ አሁን ያልኩን አይነት ነገር ነውና ምናልባትም እኮ አሁን የስንዴ ምርት የሚለው ጉዳይ Vision 2063 የሚለው፣ 2063 የሚለው፣ አሁን የወጣቶች ፎረም ብለህ የምትለው፣ የአፍሪካ ህብረት Central Africa ያካሄደው ስብሰባ ላይ ለምሳሌ በ humanitarian አማካኝነት ጣልቃ ገብነትንና መፈንቅለ መንግስት እንቃወማለን ብሎ የሚለው እነዚህ በሙሉ በተለይ የጠቅላይ ሚኒስትሩ በተደጋጋሚ የሚያቀነቅኗቸው ከደቡብ አፍሪካው፣ ከጋና፣ ከሴኔጋል መሪዎች ጋር የተገናኙ የሚያራምዷቸው አቋሞች እንዲሁም ደግሞ በዚህ በምስራቅ አፍሪካ ላይ የ regional integrity ውን ለማጠናከር የሚሄዱበት የኢጋድን ጥንካሬ እያጎለበቱ የሚሄዱበትን አግባብ ካየኸው እነዛኞቹ የሚቃወሙበት ምክንያት በደንብ ነው የሚያሳይህ። ምዕራባውያኑ ለምን ጫና እንደሚያደርጉ መንስኤው እኮ ያለው እዚህ ጋር ነው። እንደውም እኮ ትግራይም አይደለም እኮ፣ ትግራይ እኮ መሳሪያ ነው። ትግራይ ላይ የሚሆነው በዛ ያኮ ህወሓትም ያን area እንዲበጠብጥ የሚፈለገውም እኮ በዚህ በአፍሪካ ደረጃ የሚደረገውን ንቅናቄ ለመግታት ነው። እዛ ላይ ኢላማ አድርጎ ነው። አሁን እዛ ጋ ትላንትና የምንሰማቸው ነገሮች በሙሉ ምናልባት ቀለል አድርገን ካየነው simplify አድርገን እንመልከው ካለን ይሄ የ youth forum እንዳይካሄድ ማድረግ እኮ ነው። ለምን በነገር ላይ አሁንም ደግሜ ደጋግሜ የምለው ቴዲ፣ ፈረንጆቹ የእኛን ታሪክ፣ ኢትዮጵያ በአፍሪካ ውስጥ ያላትን ታሪካዊ ሚና እኔም አንተ ማናችንም ከምንገነዘበው በላይ ጠንቅቀው ያውቁታል። በደንብ አጥንተው document አርገው secret አርገው አስቀምጠውታል። እኛ እንኳን እንዳናቀው አርገው ማለት like ለምሳሌ የዛሬው የወጣቶች የ youth forum ተብሎ አፍሪካ ዩኒየን ተብሎ ሲደረግ እነሱ የሚያስቡት ጃንሆይ ልክ እንደዚህ እንዲህ ብለው ጀምረው የተወሰኑ ተማሪዎች ነፃ ካልወጡ የአፍሪካ ሀገራት፣ ልብ አድርግ፣ ጥቁር ልጆችን እየለቀሙ አምጥተው አስተምረው እነዛን ልጆችን መሪ አድርገው ያንን የአውሮፓውያኖችን ማንም አይጥለውም የተባለ የባርነት ቀንበር ሰብሮ የጣሉ ሰው ናቸው። አንድ መሪ ማለት ነው። አንድ ብቻቸውን ቢቀሩ ማለት ነው። አሁን the same አንድ መሪ እዚህ ጋር ተነስቶ የአፍሪካ ወጣቶችን በሙሉ ሰብስቦ ሲያወራና ሲመክር ማሰብ ያለብህ ፈረንጆቹ የሚያስቡት ጃንሆይ ምን አድርገው እንደነበርና ይሄስ ምን ሊያስከትል እንደሚችል ነው የሚያስቡት። Then ጩኸቱ በዛው ይቀጥላል ማለት ነው። እኛም ስራችን እየሰራ ሊሆን ይችላል ጩኸቱን እንደዛ የሚያሰፋው ማለት ነው።
ያ ሙያ በልብ እንዲሉ ነገሩ ያው ኢትዮጵያ ባለፉት ጊዜያቶች ምንም እንኳን ጫናዎች ቢኖሩም ነገር ግን በእቅድ ደረጃ ተይዘው እቅዶቹ እስከ መጨረሻው ድረስ የመፈጸም ተግባራትን ያየንበት ሁኔታ አለ። ለምሳሌ ቀደም ሲል እንዳልከው የስንዴ ምርት አሁን ወደ ውጭ ኢትዮጵያ ኤክስፖርት አድርጋለች ብሎ ማለም አይደለም ማሰብና ለማለም ራሱ የምትቸገርበት ሁኔታ አለ። ግን practically እየታየ የመጣበት ሁኔታ አለ። የተለያዩ ክልሎችም እንደዚሁ ለስንዴ ምርት አይሆንም ተብሎ የነበረ መሬታቸው እንኳን ይህንኑ በማድረግ ረገድ ውጤታማ የሆኑ ስራዎች እየሰሩ የመጡበት ሁኔታዎች መኖራቸው ማየት ይቻላል። ይሄ ቅድም ያልኩም የዲፕሎማሲው ጫና በነገራችን ላይ
እንትን for granted ያደረግናት ነገር ቴዲዬ እንዲሆን አቋርጠህና ግን በቃ ይቺን አሁን normal አረግናት። ምንድን normal ያደረግናት ማለት እድሜ ልክ ቃል እየተገባ፣ እድሜ ልክ መሰረት ድንጋይ እየተቀመጠ፣ ለምደኑ ለምደኑ አንድም ቀን መሰረት ድንጋይ ሳይነቀል የኖረበት ሀገር ስንዴ በዚህ ዓመት ይሄን አመርታለሁ ተብሎ ስንዴ ሲመረት አንድ አልን፣ okay ያጨበጨብን። ሁለተኛ ሲደገም ሶስት አልን። ሶስተኛ እየተደገመ ነገሩ እየሰፋ ሲሄድ normal ሆነብን። ይሄ ግን 2-3 ዓመት ራመድ ካልክ ብርቅ ነበረ በቃል መገኘትና እውነት መሆኑ ያ በጣም በጣም important ነው። እንትን ማለት የለም፣ ተገቢውን ዋጋ መስጠት መቻል አለ። በተለይ በተለይ ስንዴ ላይ የተሰራው ስራ ይሄ ስለሚበላ ስለሚጠጣ ሳይሆን ኢትዮጵያውያን እንደ ሕዝብ ችጋራም እየተባልን፣ ረሃብ እየተባልን በአደባባይ በዓለም አቀፍ መድረክ ላይ በዓለም አቀፍ በ300 480 ሚሊዮን ሕዝብ ነው ያየው የቢቢሲውን ዘገባ የ1977ቱ። በ480 በግማሽ ቢሊዮን ህዝብ መሀል ነው ክብራችንን ያዋረዱን። እና ያንን ነገር ደግሞ ሆነ ብሎ አቀነባብሮ የተፈጠረ ረሃብ ነው። እርዳታ ከልክለውን ሆን ብሎ የተፈጠረ ረሃብ መሆኑን አትርሳ። ያ humiliation ነው። ያ ክብራችንን ውርደት የሚባለው ያ ነው። ያንን ውርደት ለመቅረፍ የሚደረግ ስራ ነው። ያም ማለት ሰብአዊ ክብራችንን የመመለስ ነው። እንደ ሀገር እንደ ህዝብ ማለት ነው። ያ ለእኔ በጣም በጣም አስፈላጊና በጣም important በጣም ትልቅ ዋጋ የምሰጠው ነገር ነው። የመጀመሪያ ክብራችንን ማስመለስ፣ ሰብአዊ ክብራችንን በረሃብ ተሰይመን dictionary በስማችን ወጥቶ መዝገበ ቃላት ተቀምጦልን በዛ define መደረግ፣ በረሃብ define መደረግ ያ ማለት ነው ሰብአዊ ክብርህን ነው የሚገፋው። ያም ደግሞ ሰብአዊ ማለት መጀመሪያ ምናልባትም እዚህ ደረጃ የደረስነው በጣም ክብር ያለን ሰው ህዝቦች መሆናችንና ኩሩ የነበረ ህዝቦች መሆናችንና ያን ኩሩነት ለመስበር ታቅዶ ታስቦ ተነድፎ የተፈጸመ ተግባር መሆኑን ከመገንዘብ ይመነጫና ያንን አውቀህ አሁን የሚሰራውን ስታይ really እኔ በግሌ በጣም ዋጋ ሰጠዋለሁ። ያን
ኩሩነት አልክ። እንደውም ስዩሜ ወደምፈልገው ነጥብ ስለመጣልኝ ታስታውሳለህ፣ ባለፉት ከ2 ሳምንት ከ3 ሳምንት በፊት የጣና ፎረም በባህር ዳር በተካሄደበት ሰዓት እነ ፕሮፌሰር ሉሙምባ እና ሌሎችም የፓን አፍሪካኒስቶች የምንላቸው ማይክ ሀመር መድረክ ላይ ወጥቶ በነበሩበት ሰዓት አትንኩን፣ ተውን፣ የራሳችን ችግር በራሳችን እንፈታለን የሚል ፊት ለፊት የተጋፈጡበት ሁኔታዎች አሉ። ቅድም ስትናገር የሰማሁት ደግሞ ታሪክን የመድፈቅ፣ የራሳችንን ታሪክ የነበርንበትን ያለፍንበትን ታሪክ ለመድፈቅና ጥላሸት ለመቀባት የሚደረጉ እንቅስቃሴዎች አሉ። በነገራችን ላይ ታሪክ እንደዛ ማድረግ ይቻላል። ስዩሜ፣ አሁን ለምሳሌ የአድዋ ታሪካችን እንደዛ ሊያደርጉት ይችላሉ የሚለው እስኪ።
እንዴት መሰለ፣ አሁን አንድ ነገር መታየት ያለበት ታሪክ ብለህ ስትል deny ማድረግ አይችሉም ምናምን ነገር አትችልም፣ ግን ያንን ነገር መቀልበስ ትችላለህ። ያንን ነገር በከፋ በአጸፋው መመለስ። ለምሳሌ የአድዋን ኩራትህን የቀሙህ ረሃብ ገብቶሃል። ኩራትህን ረሃብ ማለት ችጋር ከተፈጠረብህ ራስን sustain ማድረግ አልቻልክም። ራስን ማቆየት አልቻልክም። ራስን አልቻልክም። በራሱ ራሱን የማይችል ሰው ክብርማ የለውም። Existence ኡን ማለት ህልውናውን ማስከበር ካልቻለ ለኩራትም ለመኖርም ለማኩረፍም የሚሆን እንትን አይኖርህም ማለት ነው። መኖር አለበት መጀመሪያ። እዛ ላይ ነው የቀሙ። ጦርነት ነው ያመጡብን። አላሸነፉንም፣ አይችሉንም። ሞክረው ሞክረው ያልቻሉት ነገር ነው። ነገር ግን እንደ ወያኔ ያለውን ጉጠት ይፈጥሩብሃል። በሱ ያባሉሃል፣ እርስ በርስ ያባሉሃል። አየህ፣ ከነሱ ጋር ተዋግተው ወቅተው ማያሸንፉን ሊያንበረክኩ ያልቻሉትን ለዚህ ግብጾችን ጠይቃቸው። ያንን አሁን እነሱ አይሞክሩትም። ለምን አይሞክሩትም? እንደማይሆን አውቀውታል። ከ1920 ጀምሮ እስከ 1982 ድረስ ማነው ከ1820 ጀምሮ ነው እንደዛ እኮ የሚጀምሩት። ከ1820 ጀምሮ እስከ 1882 ራሷ ግብፅ ቅኝ እስክትገዛ ጊዜ ድረስ 12 ምናምን ጦርነት ነው ያካሄዱት እኮ ከኛ ጋር። እዚህ አይሆኑም፣ አልቻሉትም፣ ማሸነፍ አይችሉም። አሁን እነሱ ያውቁታል።
አልሲሲ የፈለገውን ነገር ብትለው አሁን ኢትዮጵያ ሄጄ ጦር ትዋጋለሁ የፈለገ drill እኮ አድርገዋል። ቀይ ባህር ላይ drill እኮ አድርገው ነበር ካስታወስክ፣ ይሄ የጦር ልምምድ ማለት ከሱዳን ጋር ስድስት የአረብ ሀገራት ሆነው ልምምድ ሲያደርጉ ነበር ወያኔ ጦር የጀመረ ሰሞን። አረ እንደውም የግብፅ ጀቶች መጥተው እዚህ ሱዳን ድንበር አካባቢ ገብተዋል ተብሏል። አረ እንደውም ሽሬ ድረስ መጥተው ነበር። ማሱማ ሰሞኑን ያው ያየን ሆኖ ማለት ነው። ነገር ግን እንደዚህ እንደዚህ ያለ አቋራጮች ካልሆኑ በስተቀር በጭራሽ አትሞክረውም። እንደማይቻል ታሪካችንም ታሪካቸውም ያውቁታል። ይሄን ስለዚህ ምን ያደርጉታል? ግብጾችም እዚህ ድረስ የመጡት ምንድን ነው? ለባንዳዎች ጦር መሳሪያ ለማቀበል ነው። ለምን እኛን የሚጎዳን ይሄ የባንዳ ፖለቲካ ነው። እኛን ማሸነፍ የምትችለው እርስ በርሳችን ነው። Well እንትናን ማን ነው ስታሊን ላይ እንደዚህ ብለው ይቀልዱበታል። ድሮ ቼችኒያዎችን እነዚህ የካውከስ የሚባሉ የራሻ ግዛት አምፁ በጣም ሲያስቸግራቸው እነሱን ለማሸነፍ ከእነሱ ውስጥ የወጣ ሰው መጣባቸው። ስታሊን ራሱን አመጡበትና ስታሊን ጆርጂያ አይደል? ከዛ ከጆርጂያ መጥቶ ምን አደረጋቸው? ምንጥር አድርጎ በቃ አጠፋቸው እነሱን ራሳቸው። እንደዛ ነው የሚባለው። የእኛንም ችግር እኛን ማሸነፍ የምትችለው ከእኛ ውስጥ ባወጣው ባንዳ አማካኝነት ነው። የእኛ ውስጥ ያወጣው የእኛው ልጅ ከሆነ ያው ሀገር ያስተካክላል። እኛን ካስተካከል አፍሪካን ይመራል ነው። ስለዚህ እንዴት አድርገው ታሪካችን ያሸንፉናል አያሸንፍ ምናምን ብለህ አልከው፣ በእኛው በራሳችን ሲመጡበት ነው የሚጎዱን። በእኛው ከማንም በላይ እኛን የሚያሸንፈን ከእኛ መሀል የወጣ የጠላት ተላላኪ ነው ብዬ ነው የማምነው።
በጣም ጥሩ። እስኪ ወደ የምፈልገው ጉዳይ ንግባና በተለይ የ devil dictionary ወይ የሰይጣን dictionary የሚል እውነት ለመናገር አብዛኞቹ እየተለማመድ ነው ስለመጣ ነው። ቅድም እንዳልከው ነው። አሁን ጥሩን ነገር እየለመድከው ስትመጣ በቃ ምንም እንዳልሆነ ትወስደዋለህ።
መጥፎውንም
ተመሳሳይ እየለመድከው ስትመጣ ምንም አይመስልህም። እና እስኪ ከዚህ ጋር ተያይዞ ምናልባት በአንተ በኩል ምንድን ነው ያስካቸው ነው የሚሉትን ነገር እስኪ።
አንድ ወዳጄ ትናንት ነብሮ እንደ አሁን ባልካት መሰረት በጣም ከመሰላቸቱና እንትን ከማሉ የተነሳ እንደሱ ዩሜት የሆነ devil dictionary ለምን አታዘጋጅም? ምንድን ነው? እኔ ሰምቼ አላውቅም devil dictionary የሚባል ነገር። እና ለካ ቃላቶች አንዳንዴ በጣም overuse ይደረጉና ለዛ ያጣሉ። ለዛ ያጡና ልክ ምንድን ነው የላመ ቡለን የሉ ልክ እንደዛ ዝም ብለህ ብታሽከረክረው ዝም ብሎ ቢሽከረከር ዝም ብለህ ብትናገረው እንደዛ ትርጉም የማይሰጡ ቃላት ይሆናሉ። ህወሓት አንዳንድ ቃላቶችን ለምሳሌ በጣም አብዝቶ ከመጠቀሙ የተነሳ ወይም ደግሞ ዝም ብሎ consistently ከመዋሸቱ የተነሳ ከጥቅም ውጭ ያደረጋቸው concept ኦች ወይም ደግሞ አዲስ definition ያወጣላቸው። ለምሳሌ ህወሓት ለውጥ ይላል። አንደኛ የመጀመሪያው dictionary የመዝግብ የ devil's dictionary in a sense እንግዲህ የህወሓት dictionary ብለን እንየው ነው። በህወሓት definition አሁን ሁል ቀን ሲያወራ ሁል ቀን ሰሙታላችሁ። ሁል ቀን እየሰማችሁት በዛው ሳታውቁት በቃ ሌላ ትርጉም ያለው ነገር ሰጣችሁት ቁጭ ትላላችሁ። እና ያን reflection ማድረግ ስላለብን ጭምር ነውና ለምሳሌ በህወሓት definition ለውጥ ማለት ምን ማለት ነው ብለህ ብትለኝ ቆመህ ካሰብከው ለውጥ ማለት ቀድሞ የነበረውን ጊዜ ወደፊት ማስቀጠል ማለት ነው። ያ ማለት ህወሓት ተመልሼ ልምጣ ማለት ነው። ሌላ ምንም ነገር የለውም። የህወሓት definition ያ ነው። ለውጡ ምናምን ብለህ ምናምን ብለህ ብትለው ተመልሼ ልምጣ ነው። ሌላ አሁን በትግርኛ መክት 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 የሚላት ሁሌ መከት የሚላት መከተ ይላሉ።
መኸተ ይላል።
ምን አሁን እሱ ዝም ብዬ ባስበው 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 እሱ ምን ማለት ነው መሰለህ?
ምን ነው የምትመክተው?
ንቀህ የጣልከውን ነገር መልሰህ ለማንሳት መውተርተር ለመሰለህ መከተ አሁን ምን ማለት ነው እሱ ለእኔ ቆይ ለምን ሄደ ከዚህ አኩርፎ ለምን ሄደ ከዚህ ስልጣን አልፈልግም ብሎ ብልጽግና አልፈልግም ብሎ ፓርቲ አልፈልግም ብሎ ምናምን ነገር ሄደው ምንድን ነው የሚጠይቀው አሁን? ቆይ ጦርነት ለምን ጀመረ? እንደዚሁ በቃ አሁን ባልነው መሰረት ለውጡን የነበረው ማስቀጠል ፈልጎ ነው እያለ መጀመሪያም ሲሄድ አሁን ምንድን ነው የፈለገው ብለህ ስትለው አገልግሎት እንደ የነበረን ከጦርነቱ በፊት የነበረውን ነገር በሙሉ ህወሓት መልሶ የሚጠይቀው። ስለዚህ ጦርነቱ ምንድነው? ንቆ የተወውን ነገር ለማንሳት መታተሩ ነው መከት የሚለው አዲስ definition አገኘለት ማለት ነው። ሌላ ህገ መንግስት ብሎ የሚለው ነገር አሁን ለምሳሌ በህወሓት definition ህገ መንግስት ምን በቃ ሌላ ትርጉም ነው ያለው። አሁን በእኔ ስም ብዬ ሳስብ ሌሎች የሆነ የሚንዱት የሚጭኑት ነገር ማለት ነው። ሌሎች እሱ ግን ምንም አያደርገው። አሁን ይህም ብዬ ያልኩበት ሌሎች የሚንዱት ምን ማለት ነው? ህወሓት ስልጣን ላይ በነበረበት ሰዓት ሌሎች ብሔር ብሔረሰቦች ሁሉ ህገ መንግስቱን በመናድ እያለ ሲከሳቸው በቀላሉ የሚናድ ተራራ ነው የሚያስመስለው። ሁሌ የሚለው ያንን ነው። ከዛ ውሎ አድሮ ቆይቶ እሱ ከስልጣን ሲወርድ በቀደም ምን አለን?
በኃይል ህገ መንግስቱን በኃይል በመጫን ብሎ ከሰሰን። ይኸው ኃይል ማለት ነው። በፊት በኃይል በመናብ ብሎ ሲከስን። ስለዚህ ህገ መንግስት የሚለው definition ራሱ ተቀይሮ ነው ዝም ብሎ ሌሎች ዝም ብሎ የሚንዱት የሚጭኑት ነገር ነው የሚሆነው። ገብቷል። ህግና ስርዓት መሆኑ ቀርቶ ማለት ነው። ምክንያቱም ሁሌ ህገ መንግስት የሚለውን ቃል ህወሓት ህገ መንግስታዊ ስርዓቱን በመናድ ብሎ ለመክሰስ የሚጠቀምበት፣ ህገ መንግስታዊ ስርዓቱን ጫኑብኝ ብሎ ደግሞ ለመክሰስ የሚጠቀምበት እንጂ እንደ ሀገር፣ እንደ ፍትሐዊ ስርዓት፣ እንደ ህግ በላይነት ማስከበሪያ፣ እንደ የጋራ መግባቢያ ሰነድ አድርጎ የሚመራበት
ትክክለኛ meaning ኡ practice አያደርግም። እሺ።
ራስን በራስ ማስተዳደር የሚለው አሁን የሚለው በቃ ሁሉ ነገር ዝሎ ተበልቶ አልቆ ብሎኑ ምን ሌሎች ብሔሮች ማስገበር ሆኗል። ህወሓት ራሱን በራሱ የሚያስተዳድረው መቼ ነው ማለት ስልጣን ላይ ያለ ነበረ፣ everything ሁሉ ነበረ። ከዛ ትግራይም ሄዶ ነበረ። ነገር ግን የራስን በራስ የማስተዳደር ጥያቄ ብሎ ትክክል ነው ብሎ ያን ነገር አስከብሬያለሁ ወይም ደግሞ ያን ነገር achieve አድርጌያለሁ ብሎ ማሰብ የሚጀምረው መቼ ነው? አዲስ አበባ ሲቀመጥ ብቻ ነው። ያ ማለት አዲስ አበባ ስትቀመጥ ሌሎቹ ማስገበር ስትችል ነው ማለት ነው። Or else ያ ካልሆነ ህወሓት በቃ በነገር ላይ ህወሓት አኩርፎ መቀሌ በገባበት ወቅት ራስን በራስ የማስተዳደር የሚለውን concept to the extreme ነው እንትን ያደርገው፣ manipulate ያደርገው ማለት እስከ መጨረሻው ጥግ ተጠቅሞታል። ያንን
በነገር ላይ አቋረጥኩ እንጂ ሲሚ፣ አብዛኞቹ አመራሮች የትግራይ ክልል ሲመሩ የነበረው even መቀሌ ለማደር ነው የምልህ፣ የዛ አካባቢ ተወላጅ ነው እሱን የሚመሩ፣ እዛ አካባቢ ማህበረሰብ የሚመሩ መቀሌ ለማደር እንኳን የሚጸይፉ አሉ። ወዲያው ለስብሰባ ሄደው ወዲያውን ተመልሰው አዲስ አበባ የሚያድሩ ሰዎች ነው የነበሩት።
አሁን ጨዋታ መጣልኝ። አቶ ጌታቸው ረዳ እዛ ከሄደ ለ2 ዓመት ውስጥ ፕላኔት ሆቴል ውስጥ የሚኖረው ማለት ፕላኔት ሆቴል ፕላኔት መሆኑ እርግጠኛ አይደለሁም ነው ይመስለኛል።
Probably እንደዛ አብዛኛው እንትኑ
ግን 2 ዓመት ማለት ለቱሪዝም ለጉብኝት ሄዶ አይመስልም። ለጉብኝት ሄድ ካልሆንክ በስተቀር፣ otherwise ደግሞ እዛ እንደማትቆይ እርግጠኛ ካልሆንክ በስተቀር 2 ወር እንዴ 2 ዓመት እንዴት ሆቴል ውስጥ ተኛለህ? ያ እኮ ያንተ አይደለም አለው። You don't belong there ማለት እኮ ነው። በእርግጠኝነት እንዴ እኔ 2 ዓመት ተምሬያለሁ እኮ መቀሌ ሰውዬ ምን አለ እዛ 2 ዓመት ስማር እኮ ቤት ተከራይቼ ነው የተማርኩት።
ትተው ትሄዳለህ ነገር።
ቤት ተከራይቼ ከሰዎቹ ጋር ኖር ነዋ ገብቷ ባለ ይሄ ገንዘብ መኖር አለመኖር አይደለም። ገንዘብ ቢኖረኝም ቤት እከራያለሁ እንጂ ሆቴል 2 ዓመት አልኖርም።
ማነስ ነው የሚሸፍነው ነው።
እሱማ የዘረፋ ንብረት ስለሆነ ነው እንደዛ careless የምትሆነው። የመጀመሪያው ነገር ያንተ ያልሆነ በላብህ ጥረህ ግረህ ያገኘኸውን ገንዘብ የፈለገ ነገር ቢሆን ለአንድ ቤት ኪራይ የሚሆን ዋጋ በቀን ለአልጋ እየከፈልክ አትቆይም። አይሆንማ። ለፍተህ ጥረህ ባገኘው ገንዘብ እንደዚህ አታባክነው። የዘረፋ ገንዘብ ሲሆን የምታባክነው። እልቅ ወደ እንትናችን ብንመለስ ምን አለ የፌዴራሊስቶች ኃይሎች ሲባል አሁን ለምሳሌ ምን አይነት እንትን ይሰጠዋል ብዬ ሳስበው እኔ አንዳንዴ የህወሓት ምንድን ነው ያለ ድግስ አድማቂዎች የሚባሉ ነገሮች የሉም። የህወሓት አዝማሪዎች ወይም ደግሞ አዝማሪዎች እንዴት መሰለ ድግስ ሲኖር ያው ምንድን ነው እስክስታ ያወርዳሉ። ህወሓትም ሲያኮርፍ ያው ሙሾ ያወርዳሉ፣ ያስለቅሳሉ፣ ያሳዝናሉ። ድግስ አድማቂዎች የሚባሉ ናቸው። የፌዴራሊስት ኃይሎች የሚባሉ እነዚህ ሰዎች በጣም አደገኞች ናቸው። በኋላ ላይ ከህወሓት የድርድር ሂደት ጋር እያይዤ ማነሳል ጉዳይ ይኖራል። ሌላ መቀበሪያ የሚለው ነገር አለ። አሁን ህወሓት የትግራይ ክልል መቀበሪያ ነው። በጣም ደጋግሞ ይዛል። ከሞት በፊት የሚያሰሙት ሲቃ፣ መቃብር ላይ ቆመ የሆነ መቃብር አፋፍ ላይ ቆመ የምታሰማው ሲቃ አይነት ድምፅ ነው የሚመስለኝ። እነዚህን አሁን ህወሓት በተደጋጋሚ አሁን ከሰሞኑ ይላቸዋል።
ትግራይ መቅበሪቶም ወይ መቀበሪያቸው ናቸው።
በቃ ልክ እንደዛ ነው የሚለው። ግን አንድ ማወቅ ያለብህ የዛሬ 2 ዓመትም ብሎታል፣ ዛሬም እያለው ነው፣ ነገ እድል ከሰጠው የሚለው ነገር ነው። እነዚህ constant ናቸው። ስለዚህ አሁን ይሄ መቀበሪያ የሚለው ቃል ትርጉም አልባ ነው፣ ወዙ አልቋል። ለዛ ቢስ ቃል ነው የሚባለው ይሄ። እና ጦርነት ሲባል አሁን በእኛ definition አሁን ጦርነት ሲባል ሰው የሚሞት ምናምን ምናምን ነው። በህወሓቱ ዘንድ የድርድር ስትራቴጂ ነው። ጦርነት የሚለው ቃል ምን ማለት ነው? ስልጣን ስጡኝ ወይም አሸብራችኋለሁ ማለት ነው። ይሄ ነው የህወሓት option። They don't have any other option፣ option የላቸውም። እሺ ድርድር ማለት ምን ማለት ነው ብለህ ስትላቸው በእነሱ definition መዝገባ የህወሓት definition ነው እንግዲህ ድርድር ብለህ ስትለው የጦርነት ስትራቴጂ ነው።
ቅድም ጦርነት የድርድር ስትራቴጂ ነው እያሉ አይደል? አሁን ደግሞ ድርድር ራሱ የህወሓት የጦርነት ስትራቴጂ ነው የሚሆነው። ምን ማለት ነው? ድርድር ይልህና ትጥቅና ስንቅ ያስገባሉ። እዚህ ይሄ 1984 በፈረንጆቹ በእኛ 77 የሆነ ነው። ሰኔ 2013 በኋላ የሆነ ነው። ባለፈው ዓመት በተግባር ያየነው ነው። ነገ ምድር ከሰጠው የሚሆን ነገር ነው። የመጨረሻው እዚህ ጋር አንድ እንትን ማነሳው የዓለም አቀፍ ታዛቢነት ይሏቸዋል። ሁሌም ተነስቶ አሁን በሰሞኑ የምንሰማው ምናምን ነው። ዓለም አቀፍ ማህበረሰብ የነሱ ታዛቢነት ሲሏችሁ ጣልቃ ገብነት ማለት ነው። አለቅ ጣልቃ ገብነት። ጣልቃ ገብነቱም ደግሞ የሌላ አይደለም፣ የአሜሪካኖች ጣልቃ ገብነት ነው። ዓለም አቀፍ ታዛቢነት እንደው typically የትራምፕ አስታውሰው፣ ኑ ስብሰባ ህዳሴውን ግድብ ላደራድራችሁ እንትን ልበላችሁ ታዛቢ ሆኜ ሰብስባችሁ ብሎ የኢትዮጵያ መንግስት በአስቸኳይ ግብፅ ያቀረበውን proposal መፈረም ያለበት ቢጤ ማለት ነው። የእሱ ሲገርመን አሁን የባይደን አስተዳደር ደግሞ ጭራሽ ከዛ የባሰ አይን አወጣ ከወያኔ የባሰ ጠበቃ ሆኖብን የመጣበት ሁኔታ ነው ያለው። ስለዚህ እነዚህ definition ኖች እነዚህ ምንድን ናቸው? ታዛቢነት ዓለም አቀፉ ማህበረሰብ ራሱ ጣልቃ እንገባለን ከፈት አድርጉልን እንደፈለግን እንሁንበት የሚል ነው። የመጨረሻው ቃልና የተመቸችን ቃል ምንድን ነች? ፋሽስት የምትለው ቃል ናት። ፋሽስት ሲባል ብዙዎች እንደው እንደ ቤኒቶ ሙሶሊኒ ምናምን ነገር አስበው ያዩታል። ፋሽስት ማለት ፋስ ማለት ነው። ፋስ በአማርኛ ፋስ ይባላል። የአማርኛም ቃል አለ፣ የጣልኛን መሰረቱ ፋስ ማለት ጠገራ ማለት ነው። ጠገራ ፋስ ያ bundle of እንትን የሆኑ እንደዚህ አንድ ላይ bundle የተደረጉ እንጨቶችና መሀላቸው axe የገባበት መፍለጫ ጠገራ ማለት ነው። ያን ጠገራ ቀጥታ ወስጄ እኔ እንትና ላይ ሳስቀምጠው የ TPLF logo የለም ሳስቀምጠው ፋሱ ላይ ልክክ ብሎ ነው የሚመጣው። በደንብ ነው fit የሚያደርገው። ፋስ ብሎ የሚለው ማለት ምንድን ነው መሰለው? አንድ group ፍጹም አንድን group አፍኖ በጉልበት አፍኖ ይዞ አግቶ የራሱን አጀንዳ ብቻ የሚያስፈጽም ነው የሚል፣ በኃይል በጉልበት ሁሉን ነገር ማድረግ የሚችል ነው የሚል ጠገራ የሚለውና ልክ የህወሓት መዶሻ ላይ ሄጄ ሳስገባው ጠገራው በደንብ ነው fit የሚያደርገው። በሌላ ቋንቋ የህወሓትን ፋሽስት የሚለው ቃል ማን ይገልጻል ስለኝ ህወሓት በደንብ የሚገልጸው ባህሪ ይሆናል ማለት ነው።
ሲም እንደውም እዚህ ጋር አያይዘህ ብዙ ጊዜ በትግርኛ ቋንቋ interview ሲሰጡ ወይ እነሱ መግለጫ በሚሰጡበት ሰዓት ተደጋጋሚ በጋዜጠኝነት redundant ይባላል። ድግግሞሽ የበዛበት አሰልቺ የሆነ ቃል ግን ሰው እስኪገባው ድረስ የ indoctrination ስራ የመስራት ስራ ስለሚሰሩ በዛ ልክ የሚሄዱበት አለ። ምንድነው እሱ? ውልቀ መላኺ ይሉታል። ራሱን ብቻ የሚወድ ማለት ነው። ራሱን ብቻ የሚያመልክ፣ እኔ ብቻ ብሎ የሚል ነው። አሁን ይሄ ቃል እኔ ብዙ ጊዜ I don't know፣ ምናልባት በቅን ልቦና ነገሮችን የሚረዱ ፖለቲከኞች ካሉ ግልጽና ግልጽ ነው። ማን ነው ራሱን ብቻ የሚያመልክ እኔ ብቻ ብሎ የሚለው ካልክ ከ30 ዓመት ቀላል አለ የኔ እድሜ ማለት ነው። ጓደኞቼ በእኔ ዙሪያ ያሉ ሰዎች እድሜ ማለት ነው። የአንድ ወጣት እድሜ ቀላል አይደለም። ስልጣን ላይ ነበር እንግዲህ። በአንጻሩ ትናንት የመጣን ኃይል 3 እና 4 ዓመት ያልሞላውን ውልቀ መላኺ ወይ ደግሞ ራሱን የሚያመልክ፣ ቅድም ፋሽስት ያልከውም የዛ ቅጥያ ነው። እና ምን ማለት ነው ራሱን የሚያመልክ ብለህ የምትለው የትኛውን ነው? ለምሳሌ ሁለቱን ብታነጻጽር እንደው ከዚህ ከ Devil Dictionary ጋር በየይዝ እንድትነግረኝ።
እንትን ራሱን ብታመልክ የምልህ አንዲት የራስህ የሆነ ሀሳብ ሳይኖርህ፣ የራስህ የሆነ መሪ ሳይኖርህ፣ ራስህን ችለህ ሳትቆም የሚፈጠር የሆነ crisis ቀውስ፣ የማንነት ቀውስ አለ። ህወሓት እዛ ቀውስ ውስጥ ነው የገባው። ትላንት እንደው ገርሞኝ አሁን እዚህ ማነው ደቡብ አፍሪካ የሚካሄደው ድርድር ምን ሊያመጣ ምን ውጤት ሊኖረው ይችላል ብዬ ዝም ብዬ የዛሬ 30 ዓመት በህወሓቶችና በኢትዮጵያ በኩል በድብቅ ማነው እዚህ ሮም ውስጥ የተካሄደ ድርድር አለ። እዛ ድርድር ላይ የኢትዮጵያ ልዑክ መሪ የነበሩት ዶክተር ማናቸው ስማቸው ተዘነጋኝና በደርግ ጊዜ የደርግ ዋና ተደራዳሪ የነበሩት እሳቸው አሉ።
በደርግ ጊዜ ነው አይደል?
እሳቸው የሰጡ ከሲሳይ አጌና ጋር ያደረጉ ቃለ ምልልስ አለና እንደው በጣም የሚያስቁ ነገሮች አሉ የሚያነሷቸው።
በነገራችን ላይ በቪዲዮም አለች አስፈላጊ ከሆነ።
ቪዲዮ እሷም በኋላ እናያታለን። ከዛ በፊት ግን የህወሓት ባህሪ አሁን ላነሳው ባህሪ የህወሓቶቹን በደንብ አድርጎ የሚያሳየን ስለሆነ ነው። በኋላ ላይ ማነው ጻድቃን ገብረተንሳይ የሚናገራት ነገር አለች። እሷ እንዴት እንደገቡ ስልጣን የሚያወራት አለ፣ እሷ እናት አለ። ግን ተደራዳሪ ምን መሰልም መለስ ዜናዊ ጋር ይገናኙና ያወራሉ። ተወራጅተው በድርድሩ ሀሳብ ላይ ተነስተው እንግዲህ በኢትዮጵያ እሳቸው በህወሓት በኩል ዋና ተወካይ ሆነው የቀረቡት መለስ ዜናዊ እንደሆኑ ይነገርና ልክ ድርድሩ ሊጀመር ሲል መለስ ዜናዊ ጥያቄ ያነሳል። ምንድነው ጥያቄ ሲባል እኔ እንዴት የትግራይ ተወካይ ብቻ ሆናለሁ? ከእኔ ጋር አብረው ጉድጓድ ውስጥ ምንድን ያለው እንደ ቃል በቃል እኮ ነው የሚሉት፣ የቀበሮ ጉድጓድ ውስጥ ሲታገሉ ያሉ ጓደኞቼ ወክዬ ነው የመጣሁት እዚህ፣ እኔ የትግራይ ብቻ ተወካይ አይደለሁም ይላል። እንደ አንተ አሁን እዚህ ቁጭ ያልከው የትግራይ ነፃ አውጪ ግንባር መሪ ሆነ ነው ነህ በቃ፣ እና እሱ ወክሎ እሳቸው ደግሞ የኢትዮጵያ መሪ ናቸው። ስለዚህ ወደ ድርድሩ በሁለታችሁ መካከል ነው ይሉታል አደራዳሪው። No አይደለም ብሎ የረጅም ጊዜ ቆይቶ በኋላ ይሄ በጣም ነው የሚያስቀው። ከ2 ወር 3 ወር በኋላ ተመልሶ ይመጣሉ። የት በድብቅ ነው ይሄ official የማይታወቅ ነው እንግዲህ። ተመልሶ ይመጡና ሮም ይመጣሉ ለድርድር። ሲመጡ ምን ሆኖ መጡ? ኢህአዴግ ሆኖ መጡ። ኢህአዴግ የተመሰረተው በዚች ነው። ግን በጣም የሚያስቀው ድርድሩን የጠየቀው ማን ነው? Officially የደርግ መንግስት ከ EPLF ጋር፣ ከኤርትራ Liberation Front ጋር ድርድር እንደጀመረ ሲሰማ ህወሓት ነው። እኔም ተቃዋሚ አይደለሁም ወይ? ምነው ረሳችሁኝ? እኔስ መደራደር የለብኝም ወይ ብሎ ደብዳቤ ይጽፋል። ይሄ official አሁን ኢሳት ላይ ገብታችሁ ታዩ ትችላላችሁ። የሚገርምህ ሲሳይ አጌናና እኚሁ ሰው ስማቸው ካፌ ለጠፋ በጣም በሚገርም ሁኔታ እና እሳቸው በደንብ የሚናገሩት የነበሩ ሰው እንደው ለታሪክ ይቀመጥ ብዬ ነው የምናገረው ይላሉ። ደብዳቤውን ጽፈው የኢትዮጵያ መንግስት ጋር ድርድር ማድረግ አለብኝ ብለው ያሉት ህወሓቶች ናቸው። ሄደው እዛ ድርድር እያደረጉ ያሉት እነሱ ናቸው። ድርድር እያደረጉ እያለው የትግራይ ተወካይ የሆነው ህወሓት ነፃ አውጪ፣ የትግራይ ተወካይ ማለት የትግራይ ነፃ አውጪ ብሎ እዛ የተቀመጠው ኃይል ምን ብሎ ይላል? No፣ እኔ ብቻዬን አይደለሁም። እኔ እንዲሁ ከኔ ጋር የቀበሮ ጉድጓድ ውስጥ አብሮ እየተዋጉ ያሉ ቡድኖች አሉ። እነሱንም ወክዬ ነው የምዳስል። አይ አንተ በዚህ ምትለው ሲሉት ምን ብሎ መጣ? ከ2 ከ3 ወር በኋላ ተመልሶ ሲመጣ ምን ሆኖ መጣ? ኃይል ማለት ነው ኢህአዲግ ሆኖ መጣ። ኢህአዲግ የተመሰረተው በዚህ አማካኝነት ነው ብለው ይሉና ኢህአዲግ እንግዲህ የራሱ የሚጋልባቸው እነማን እነማን ሁላችንም አውቀን then ይሄው ኃይል የሚያቀርበው ጥያቄ ይኖራል። ከነዚህም ቡድኖች ወክዬ ነው የመጣሁት ካለ በኋላ ያቀረበው ጥያቄና ማለት ራሱን ችሎ መቆም የተሳነው መሆኑን ካየው በኋላ ድርድሩን ጠይቆ ከዛ ራሱን ችሎ መቆም አቅቶት ከዛ ከቀጽላ አምጥቶ ከዛ ኢህአዴግን ከመሰረተ በኋላ ያለው ሁኔታ ካይተ ተመልሼ ሳስበው ኃይሌ ገብረስላሴ በሸምጋይነት ሄዶ ህወሓቶች መቀሌ አሳምኖ ከመጣ በኋላ እዚህ ጠቅላይ ሚኒስትሩ ጋር እና እዚህ ብልጽግና ፓርቲ ጋር ሊገናኙ ሲሉ ባለቀ ሰዓት ደውሎ ምን እንዳለው ትዝ አለኝ። ባለቀ ሰዓት ደውሎ አይ ኦነግ ሸኔ ከሌለ አልደራደርም ያለው ማለት ነው። በነገር ላይ ድርድሩ በዚሁ ነው የሚቀረው። በኋላ እንትን በዚሁ ይቋረጣል። ሄዱ የኢህአዴግና የህወሓቶች ያኔ ሮም ላይ በሚስጥር በድብቅ የተደረገው ድርድር ነው የምነግርህ፣ ሳያልቅ ማለት ነው።
ሳያልቅ ማለት ነው።
ስለዚህ ምን ሆኖ ቀረ? ድርድሩ ጫፍ ሳይደርስ ቀረ። በዚሁ የህወሓት መዋዠቅ ማለት ነው። እዚህ ግባ በማትለው አቋም መርህ ማለት ነው። የኃይሌ ገብረስላሴ መሪነት ሲካሄድ የነበረው ሸምጋይነት ሚና ምን በሚል ቀረ? ባለቀ ሰዓት የቀረው ምን በሚል ነው? ኦነግ ሸኔ ካልገባ አንደራደርም እነሱ ከሌሉ ብለው ደውለው ነግረውት እንደተቋረጠ አስታውሳለሁ። አሁን እነ አቶ ጌታቸውና እነ ጻድቃን ገብረትንሳኤ መቀሌ እዛ ደቡብ አፍሪካ ሄደው ሊደራደሩ ነው ሲባል አእምሮ ውስጥ የመጣው ነገር ምንድን ነው? ምን ይዘው ነው የሚደራደሩት? አንድ ሁለተኛ፣ ልክ ያቺ ድሮ መለስ ዜናዊ ያላትና አሁን ባለፈውም ዶክተር ደብረጽዮን ያላት ቢጤ ነገር የሚከሰት ነው የሚመስለኝ። ለምን ለድርድር የሚያበቃ አቋም የላቸውም? ለምን ትግራይ ወክሎ አይደራደሩም ወይ እያልኩ አይደለም። የትግራይን ህዝብ ችግር ወክለው ቢሆንም ማኖሩ በደንብ ድርድሩ ማድረግ ይቻል ነበር። ችግሩ ምንድን ነው? የትግራይን ህዝብን ወክሎ አይደለም እዛ ጋ የቆሙት። ችግሩ ምንድን ነው? አጀንዳው እንኳን ድርድሩ ጦርነቱም የነሱ አይደለም የምለው ለዛ ነው። ጦርነቱ የነሱ አይደለም ብዬ የምለው ምንድን ነው? አንድ አካል ጦርነቱን የሚጀምረው ሊያሸንፍ በሚችል መልኩ ነው። 360 ዲግሪ ጦርነት ጀምሮ አካባቢውን በማመስ የትግራይ ህዝብን በ any means ሊጠቅመው አይችልም። አንድ ሁለተኛ፣ ጦርነቱ የአንተ ስላለመሆኑ typical ማሳያ ነው።
Then ተመልሰህ ወደ ኋላ ዞር ብለህ ብትመለከተው እነዚህ ኃይሎች እንዴት ነበር ወደ ስልጣን የመጡት ብለህ ብትጠይቅ መልሱን ታገኘዋለህ። Of course ጻድቃን ወይም ጌታቸው ረዳን ብትጠይቀው እኛማ ያለ አሜሪካን ድጋፍ ነው የመጣ ነው ይለዋል። ታሪካዊ ማስረጃው ቅድም የጠቀስኩ ለኢትዮጵያውን ተደራዳሪ ሄደህ ብትጠይቃቸው ግን አንድ ነገር ይነግሩሃል። በዛን ወቅት አሜሪካኖች ይከተሉት የነበረው ፖሊሲ እና በዚህ ዓመት ጦርነቱ ማነው ባለፈው ዓመት ህወሓት አዲስ አበባ አካባቢ ሊገባ ነው ተብሎ በሚጨፍሩበት ወቅት ሲከተሉት የነበረው ነገር ምን ያህል አንድና ተመሳሳይ እንደሆነ፣ ይሄም ደግሞ ዝም ብሎ ኢትዮጵያ ውስጥ የሚቀር ሳይሆን ከኢትዮጵያ እስከ ላቲን አሜሪካ፣ ከላቲን አሜሪካ እስከ አውሮፓ ድረስ ያለና ያልተቀየረ ፖሊሲያቸው እንደሆነ ያሳየናል። ለዚህ አንድ ያች ቪዲዮ አለች መሰለኝ፣ እሷን አይተን
በጣም ጥሩ። ክቡራን ተመልካቾቻችን ዝግጅታችን ይቀጥላል። ምናልባት ሁሌም እንደምናደርገው የምናቀርባቸው ማስረጃዎች ማነው ሀሳቦች በማስረጃ የተደገፉ መሆናቸውን ማረጋገጥም ስላለብን ከዚህ ጋር ተያይዞ የተዘጋጀ ቪዲዮ አለ። ዳይሬክተራችን ያስመለክተናል። ተከታትለን እንመለሳለን።
አዲስ አበባ የገባው ኢህአዴግ በአሜሪካ ፈቃጅነት ነው የሚለው ደርግን የመደምሰሱ ጉዳይ አሜሪካ ፈቀደም አልፈቀደም ከመጀመሪያውም ቢሆን ተዘጋጅተን የመጣንበት ጉዳይ ነው የነበረው። ስለዚህ ባይፈቅድም ገብተን እንደመስስ ነበር።
ስለዚህ የነበረው የአሜሪካ የፖሊሲ ለውጥ ምንድን ነው? አመራርን ከዛ ማስወጣት። ደግሞ አሜሪካኖች በዛን ሰሞን እንዲህ አይነት ፖሊሲ ጀምረው ነበር። አንዳንድ ሀገር ሰላም ለመፍጠር የሄቲውን ሰውዬ ለምሳሌ አውጥተው ሌላ ጋር ወስደው ነበር። እንዲህ አይነት እያመቻቹ በገንዘብም እንዳይጎዱ ሰዎቹ ማረፊያም እየሰጡ ሰውየውን ብናወጣ ችግሩ ይፈታል። ስለዚህ ችግሩ የህዝቡ ሳይሆን ችግር ፈጣሪው ከአመራሩ ነው የሚል አይነት ፖሊሲ ይዘው።
Однако, что же такое однополярный мир? Как бы ни украшали этот термин, он в конечном итоге означает на практике только одно. Это один центр власти, один центр силы, один центр принятия решения. Это мир одного хозяина, одного суверена. И это в конечном итоге губительно не только для всех, кто находится в рамках этой системы, но и для самого суверена, потому что разрушает его изнутри. И это ничего общего не имеет, конечно, с демократией. А какой результат? Односторонние, нелегитимные часто действия не решили ни одной проблемы. Более того, они стали генератором новых человеческих трагедий и очагов напряженности. Судите сами. Войн, локальных и региональных конфликтов меньше не стало. Становится невозможным и их политическое решение. Мы видим все большее пренебрежение основополагающими принципами международного права. Больше того, отдельные нормы, да по сути чуть ли не вся система права одного государства, прежде всего, конечно, Соединенных Штатов, перешагнула свои национальные границы и, по сути, во всех сферах, и в экономике, и в политике, и в гуманитарной сфере, навязывается другим государствам. Ну, кому это понравится? Кому это понравится? Наши коллеги не просто отрицают реальность, они пытаются противодействовать ходу истории, мыслят категориями прошлого века, находятся в плену своих же собственных заблуждений, считают все остальное периферией, своим задним двором, по-прежнему относятся к ним как к колонии. А народы, живущие там, считают людьми второго сорта, потому что сами считают себя исключительными. Если они исключительные, значит, все остальные второго сорта. Отсюда неуемное желание наказать, экономически задавить того, кто выбивается из их общего ряда.
ተመልሰናል። ክቡራን ተመልካቾቻችን ውይይታችን ይቀጥላል ማለት ነው። እንግዲህ ቀደም ሲል እንደተመለከትከው የስዬ አብርሃ በአንድ ወቅት እንዲሁም ደግሞ
ጻድቃን።
Sorry፣ ጻድቃን፣ ያው አብዛኛው ተመሳሳይ ስለሆነ እንትናቸው ባህሪያቸውም ተግባራቸው ለዛ ነው፣ በጣም ይቅርታ ይደረግልኝ። ዞሮ ዞሮ ግን ያነሷቸው ሀሳቦች ነበሩና ከእነሱ ጋር እያይዞ እስኪ እንስማ ሀሳብ።
አሁን ጻድቃን የሚለው ምንድን ነው? እንደው በቃ እኛ ብቻ በራሳችን ሁሉን ነገር ደርግ አሜሪካ ብትፈቅድ መጣን ይላል። ተደራዳሪው ግን በወቅቱ የነበሩት ሰው ምስክርነት ሲሰጡ ምንድን ነው፣ አሜሪካኖች ኢትዮጵያ ላይ ያደረጉት ሀይቲ ላይ ያደረጉት ነው ብሎ ይላል። አስብ፣ ልብ አድርግ። 1991 በፈረንጆቹ በእኛ 1983 የኢትዮጵያ መሪ ከስልጣን አስወግደዋል። የሃይቲን መሪ ከስልጣን አስወግደዋል። የሩሲያውን መሪ ከስልጣን አስወግደዋል። ጎርባቾቭን። በጣም በሚገርም ሁኔታ እኚሁ ተደኚው እኔ የእሳቸውን በተለይ ከሲሳይ አጌና ጋር ያደረጉትን ቃለ ምልልስ ብትመለከቱት በጣም ብዙ ነገር እንማርበታለን። እንደ ሀገር፣ እንደ ሕዝብ በጣም ብዙ ልምድ እንቀስምበታለን።
እንደውም link ኡንም እናስቀምጥላችኋለን ክቡራን ተመልካቾቻችን ከ comment ስር ማለት ነው።
አዎ፣ በጣም ብዙ አስተማሪ ነው ቴዲ። ምንድን ነው እሱ የሚለን? የነበረውን trend በደንብ ቁልጭ አድርጎ ነው የሚያሳየን የመጣንበትን መንገድ። እና አሁን የገረመኝ ነገር ምንድነው? ከዚህ ቀደም ባለፈው እዚህ ቤት መጥቼ ደጋግሜ ሳወራው ኢትዮጵያ ውስጥ እየሆነ ያለው ነገር ሀይቲ ላይ እየሆነ ካለው ጋር ተመሳሳይ ነው ብዬ ነበር። ይህን ቪዲዮ እኔ አላየሁም ነበር። በወቅቱ የነበሩት ባለቤቱና የረጅም ጊዜ ልምድና የኢትዮጵያ ዋና ተደራዳሪ ሆኖ የኢትዮጵያ ሚኒስትርም ነበሩ እና ትልቅ ደረጃ ደርሶ በደንብ አድርገው ልምዳቸው፣ እሳቸው ደግሞ ከ3 ዓመት በፊት የተናገሩት ይህን ጉዳይ ምንድን ፈልጌ ነው፣ ዶክተር አብይ ላይ happen አድርገው የነበረው ነገር በዚህ ዓመት በኋላም ጠቅላይ ሚኒስትሩ እንደውም በአደባባይ አንድ መድረክ ላይ ጓድ መንግስቱ ቀድሞ ፕሬዚዳንት ሀገር ለቀው የሄዱበት ሁኔታ ተመልሰን ማጥናት አለብን ብሎ የጠየቁበት ሁኔታ አለ። እሱ ያኔ እኔ በጣም እርግጠኛ ሆኜ ስናገር የነበረበት moment ነው። ታሪክ ራሱን እየደገመ እንደሆነ በጣም በሚገርም እዚህ ሀገር ውስጥ ያኔ ለጠቅላይ ሚኒስትሩ አውሮፕላን አቅርበውለት ከዛ ሀገር ለቆ እንዲወጣ ያደረጉት ነገር imagine በደርግ ጊዜ በደንብ የተደረገ ነው። እንደገና ደግሞ እዚህ አሁን ዘንድሮ ኢትዮጵያ ውስጥ ያ ነገር ሲደረግ ሀይቲ ውስጥም ተደርጓል። ድጋሜ ዘንድሮ በዚሁ በተመሳሳይ ሁኔታ አምና እኮ ገለውታል የሀይቲውን መሪ። እንደገና በተመሳሳይ ኢትዮጵያ ውስጥም ያው ሙከራ ተደርጎ ማለት እንደው ብትወጡ ምናምን ብሎ የሲዳማ ርዕሰ መስተዳደር ጠቆም አድርገውናል። ይህን ጉዳይ በተመለከተ በጥቅሉ ምን ልል ፈልጌ ነው፣ ችግር የተፈጠረው አሁን ኢትዮጵያችን ምን ማድረግ ነው የሚፈልጉት እነዚህ ሰዎች ብዬ ሳስበው ሀይቲን ማድረግ ነው የሚፈልጉት። ሀይቲን አንድ gangster ቡድን ሄዶ እንደፈለገ የሚጫወትባት፣ በዚህም የአሜሪካና UN በነገር ላይ የኢትዮጵያ መከላከያ ሰራዊት ሽሬ ገባ ሲሉ ነገሮች ከቁጥጥር ውጭ ወጥተዋል ያሉት አንቶኒዮ ጉተሬዝ እዛው በአንደበታቸው የጠሩት ሁለት ሀገር ነው፣ ሀይቲና ኢትዮጵያ ነው። ሀይቲና ኢትዮጵያ ምንድን ናቸው ብለህ ብትጠይቅ ሀይቲዎች የመጀመሪያው ከባርነት ራሳቸውን ነፃ ያወጡ ጥቁር ህዝቦች ናቸው እያሉ የፓን አፍሪካኒዝም የመጀመሪያው አቀንቃኞች ሀይቲዎች ናቸው። የመጀመሪያው በነገር ላይ ሀይቲዎች ጥቁር ከ Spanish ቅኝ ግዛት ራሳቸውን ታግለው ነፃ ያወጡ ጥቁሮች ናቸው እያሏል። እነሱን ለመግዛት ናፖሊዮን ሲወጣ ናፖሊዮን ያሸነፉ ህዝቦች ናቸው። የመጀመሪያው ከነ ሀይቲ ቀጥሎ ናፖሊዮን ያሸነፈ ማን ነው ብትለኝ ሩሲያ ነው። እሺ፣ አድዋ ላይ ስንታገል ከኛ ጎን የቆሙት ሩሲያዎች ናቸው። የፑቲንን ንግግር እዚህ ጋር ያስገባሁት ለምንድን ነው ብለህ ስትለኝ 91 ላይ ሶስት ሀገራትን ያዝልኝ፣ ሀይቲ፣ ኢትዮጵያ፣ ሩሲያ። የሶስቱ ሀገራት መሪ የተወገዱበት ነው በአሻጥር፣ በሴራ ፖለቲካ። Then የሶስቱ ሀገራት መሪዎች ከተወገዱ በኋላ ሀይቲ already fail ሆናለች። እሱ የማንሮ እንትን ነው፣ የማንሮ ምንድን ነው የሚል doctrine የሚል አላቸው። በእኛ area ውስጥ ማንም ከኛ የተለየ አቋም፣ በእኛ sphere of influence ውስጥ ማንም ከኛ የተለየ አቋም ማራመድ የለበትም የሚለው የአሜሪካ ፖሊሲ የማንሮ doctrine የሚባለው። ስለዚህ አንዲት የተለየ ሀሳብ ከያዝክ ደመስቷል። ልክ እንደ ኩባ ማለት ነው።
91 ግን በአውሮፓውያን ነው አይደለ? 91።
በአውሮፓ ነው፣ በእኛ 93 ማለት ነው። የሆነ እንግዲህ ልብ አድርግ፣ 1991 ማለት በፈረንጆቹ፣ በእኛ 1983 የሀይቲ መሪ ተወግዷል። የኢትዮጵያው መሪ ተወግዷል። የሩሲያው መሪ ተወግዷል። እነዚህ ሶስት ሀገራት ምንድን ናቸው ብለህ ካልክ ሶስት ሀገራት በባርነት ተይዞ የማያውቁ ናቸው። ሀይቲ ያው የመጀመሪያ ነጻ የወጣች ሀገሮች ብያለሁ። ሀይቲ ላይ ያልተረባረቡ የዓለም ሀገራት የሉም። ኢትዮጵያ ላይ ያልተረባረበ የዓለም ሀገር የለም። ሩሲያ ላይ ያልተረባረበ የዓለም ሀገር የለም። ሀይቲ ወድቃ already አሁን የተጫወቱባት ነው። UN እየላኩ አሜሪካ ምን እየላኩ የሚጫወቱባት ነው። እንደፈለጋቸው የሚያዙባት እንትን የሚሉባት ነው። ምኑን ነው የሚፈልጉት ብለህ ካልከኝ resource እንዳይመስልህ፣ spirit of freedom፣ የነፃነቱን ስሜት የነፃነቱን መንፈስ እንዳይኖርህ ነው። ያንን መስበር ነው። ምክንያቱም አንተ እዛ ያለውን የካሪቢያን ሀገር፣ የላቲን አሜሪካ ሀገር፣ እዛ ያሉ ጥቁር አፍሪካውያን ታነቃንቅባቸዋለህ። እነዛ ህዝቦች ጥያቄ ያነሳሉ። የመብት ጥያቄ፣ የእኩልነት ጥያቄ፣ የፍትህ ጥያቄ ያነሳሉ። እናም ያ ካልሆነ እኔ አሜሪካ ውስጥ መኖር አልፈልግም። በጥቁርነቴ በጥላቻ እየታየው አንድ በዘረኝነት የናወዘ ሰውዬ ያሰኘው ለታ ተነስቶ የሚረሽነኝ ሀገር ውስጥ መኖር አልፈልግም። በነገር ላይ ትምህርት no ቴዲ፣ እኔ እኮ እብደቱ እኮ ለከት ያጣሉ። እነዚህ ሰዎች ሞራል የላቸውም። አንዳንዴ ብዬ የምልበት ምክንያት ምንድን ነው? አሁንም ተመልሰው መጥተው ስለ ኢትዮጵያ ሞራልና ስብዕና ሊያስተምሩን ይሞክራሉ። ምንም የማያውቁ ህፃናት ውስጥ ህፃናት ትምህርት ቤት ሄዶ ክላሽ ጦር መሳሪያ ይዞ፣ ኃይለኛ አውቶማቲክ ጦር መሳሪያ ይዞ ሄዶ ያንን ጨፍጭፎ ወጥቶ ከዛ ምንም እንዳልተፈጠረ ፍርድ ቤት ቁጭ ብሎ ምናምን ሲያወራ የሚያሳየኝ አይቴ አንድ ነገር ልንገርህ ቴዲ፣ ያ ነገር እዚህ አዲስ አበባ ከተማ ውስጥ እንደዛ ቢሆን እንደ ሀገር ለማገገም ረጅም ጊዜ ይወስድብናል።
ከባድ ነው።
በጣም shock ነው የሚሆነው። ልብ ህፃናት የያዘ መኪና ተገለበጠ ተብሎ እዚህ ሀገር አገር ሊንቀጠቀጥ ይችላል። በጣም ስስ ነው ማህበረሰብ። ለምን core value ን አልለቀቀም? ሰውኛ ባህሪውን አልለቀቀም። ለሰው ልጅ ህፃን ልጅ ስታይ ትደነግጣል። ህፃን ልጅ ስታይ ትሳሳል። ይሄ ተፈጥሯዊ ባህሪ ነው። አያቱን ገሎ እኮ ነው። አሁን ባለፈው አሜሪካ ውስጥ ነው። አያቱን ገሎ ክላሹን ይዞ ትምህርት ቤት ሄዶ ምንም የማያውቁ ህፃናትን ጨፍጭፎ ወጥቶ የሚሄድ ሰው፣ እንዲህ ያለ ማህበረሰብ፣ በዘረኝነት የናወዘ ማህበረሰብ ውስጥ መኖር አልፈልግም። ያንን እሴት ይዘህ መጥተህ ደግሞ አንተ ላይ impose ላርግ ስትል ነው ችግር የሚሆነው። አንተ ላይ ልጫ ነው። ፑቲን 97 ላይ አዩዋቸው። እሱ የሶቪየት ህብረት ሲፈርስ እሱ ጀርመን ውስጥ ነበር። ቁጭ ብሎ ነው ያየው። ሀገሩ ስትፈራረስ ነው ያያት። በደንብ አይቶታል። ታሪኩ በጣም የሚያሳቅቅ ነው። As an individual የሩሲያው ፕሬዚዳንት አባቱ ጦር ሜዳ ተዋግቶ ሲመጣ በመንገድ ላይ ሲሄድ የሚስቱን የፑቲንን እናት ማለት የሬሳዋን እግሯን አይቶ፣ ይሄ ሚስቱ እግር እንደሆነ አይቶ ከሬሳ መሀል ጎትቶ አውጥቷት ይዞ መጥቶ ከዛ የተረፈች ነች። ከዛ ተርፎ ነው ፑቲን የተወለደው። ፑቲን የሚለው ስም ራሱ አዳኝ ምናምን ነው የሚል ትርጉም ያለው ነው። የናዚዝምና የጦርነትን ዋጋና ኪሳራ በደንብ ጠንቅቆ ያውቃል። ይሄ ሰው እንደዚህ aggressive ሲሆን ወደው እንዳይመስልህ። Then መጥተው ሄደው አይተው ነጮቹን ለመምሰል ሞክረው ዲሞክራሲ ሲባል እሺ ብለው፣ ካፒታሊዝም ሲባል እሺ ብለው፣ ሁሉን ነገር open market ሲባል እሺ ብለው ገቡ። ከገቡ በኋላም ኔቶ ይቀጥላል። Warsaw Pact ከፈረሰ በኋላ ነገሩ ይሄዳል። እነዚህ ሰዎች አካሄዳቸው ልሙጥ ማህበረሰብ መፍጠር ነው ብሎ ያለበት ነው። 2007 ሙኒክ conference turning point ነው። ያ point unipolar world ነው የምታወሩ፣ ልሙጥ ማድረግ ነው የምትፈልጉት። የእናንተ dominance ማለት በሁሉም ነገር ውስጥ ገብተን እናብኳ ማለት ነው። የአሜሪካ ታዛቢነት ጣልቃ ገብነት ነው ብዬ የአሜሪካው envoy ደቡብ አፍሪካ ሄደው ለዚሁ purpose ነው ማለት የአሜሪካ envoy ልባል አውሮፓ ህብረት envoy አለው፣ የራሱ ተወካይ ልዩ መልክተኛ አለው፣ አልሄደም። ቻይና የራሷ ልዩ መልክተኛ አላት፣ ደቡብ አፍሪካ አልሄደም። ሩሲያም የራሷ ልዩ መልክተኛ አላት እኮ፣ ቱርክም የራሷ፣ የሁሉም ሀገራትና አህጉራት ልዩ መልእክተኞች ሳይሄዱ የአሜሪካው ልዩ መልእክተኛ ማንም ሳይጠራው ሰው ድግስ ቤት ድንኳን ሰባሪ መስሎ ደቡብ አፍሪካ ሄዶ ምን ሊሆን ነው? ድንኳን ሰባሪ የሚባለው አለ እንደዚህ አይነት ነገር ሳይጠሩት እዛ ቦታ ሄዶ ለምንድን ነው ብለህ ብትለኝ የአሜሪካ ምን ነበር ቅድም ያለው የአሜሪካ ታዛቢነት ማለት ጣልቃ ገብነት ነው የሚባለው። እዛ የሄደው ህወሓትን ለመታደግ ነው። ለምን ቅድም ቪዲዮ ላይ እንዳየነው ህወሓቶች ሄደህ ብትጠይቃቸው፣ በአይንም ሄደህ ብትጠይቃቸው ምን ይላል? አይ እኛ እኮ በራሳችን ደርግን ለማስወገድ ታግለን የመጣን ይሏል። That's fake። እድሜ ልክ ነግረናችሁ እኛ እሱን እየሰማን አድገን ብለን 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 ኖረን እንደገና እውነቱን ፈልገን ዳግም ፈልገን ያገኘነው እውነቱ የቱ ጋር እንዳለ። ህወሓት ተሸክሞ ነው ያመጣችሁ። ህወሓት ደግፎ ነው ያቆማችሁ። አሁን ካስወገድናችሁም በኋላ ህወሓት ከመቃብር መልሶ ሊያነሳችሁ ነው የሚታትረው። ያ አይሆንም እያለን ያለ ነው። ያ አይሆንም ብለን ስንል ደግሞ አንድ እኛ ብቻ ስለቀረን ብቻ ሳይሆን እኛ ነፃ ካልወጣን፣ እኛ መምራት ካልቻልን፣ እኛ ሉዓላዊነታችንን ማስከበር ካልቻልን the whole Africa ዳግም ባርነት ውስጥ የሚወድቅበት ሁኔታ ይፈጠራል ነው። ፕሮፌሰር ሉሙምባ ልብ አድርጉ ብለው አሁን እንትን ብሎ ሀመረን challenge ሲያደርጉት የነበረው፣ lecture ሲያደርጉት የነበረው፣ አሁን ቅድም መነሻችን ላይ የሆኑ ወጣቶች African Youth Forum ብለን የምናደርገው የዛሬ 20ና 35 ዓመት የአፍሪካን አንድነት፣ አንድነት ነው፣ ህብረት ብቻ ነው፣ አንድነት ለማረጋገጥ አስበን ካልተንቀሳቀስን በስተቀር neo colonialism ኡ ዳግም ወደ colonialism ተቀይሮ ዳግም በባርነት ቀንበር ውስጥ እንወድቃለን ነው። ዳግም ብዝበዛ ውስጥ እንወድቃለን ነው። አይቀሬ ነው አሁን ያለው አካሄድ። በዚህ ረገድ ታሪካዊ ጥምረት፣ ታሪካዊ ህብረት መመስረት ካለብን ይህንን አጀንዳ ከሚጋሩን ይህንን multipolar world የሚለውን ብዙሃንነትን የሚያስተናግደውን at least አፍሪካ ራሷን ችላ የምትቆምበትን፣ በዓለም ፖለቲካ ውስጥ ተገዳዳሪ የምትሆንበትን፣ ሀያል ሆና የምትቆምበትን፣ ምዕራባውያንን እናጥፋችሁ እናስወግዳችኋለን። ምዕራባውያን አንድ polar ናቸው። አፍሪካ ራሱን የቻለ አንድ ነው። ኤዥያ እና ምስራቅ አውሮፓ ራሱን የቻለ አንድ ነው። The East, the Oriental world የምንለው at least በሶስት ከፍለን ልንቆም እንችላለን። ወይ ላቲን አሜሪካን ብራዚል አሁን ምናልባት ከዚህ አሁን ካለው እንትን ነፃ ከወጣችም ጨምሮ በእሷ በብራዚል መሪነት ሌላ polar፣ multipolar world ማለት እርስ በርሱ የሚጠባበቅ፣ diversity ን የሚያስተናግድ፣ ልዩነትን የሚያስተናግድ ይሆናል ማለት ነው። የአሁኑ እኮ እየሆነብን ያለው እኔን ያልመሰለ ሁሉ ሴጣን ነው። እኛ ደግሞ ማንንም መምሰል አንችልም። በእርግጠኛ ሆኜ የምነግርህ እንዴትም አድርገህ ብትሰራኝ ቴዲ ባይደንና ወይም አሜሪካኖቹ መምሰል አልችልም። አልሆንማ። እኛ የራሳችን መንገድ አለና ያንም መንገድ አይቀበሉም ነው ፕሬዚዳንት ፑቲን የሚለው ምንድን ነው? ይሄን ነው። አሁን ችግሩ ምንድን ነው ብለን ካልን የማስተባበር ችግር ነው ያለው እንጂ ችግሩም አንድ ነው፣ በሽታችንም አንድ ነው። በሽታችን የምዕራባውያኑ የበላይነትና ጣልቃ ገብነት ነው። የት ቻይናም እሱ ነው፣ ሩሲያ ጋም እሱ ነው፣ Middle East የምናየው እሱ ነው፣ አፍሪካን የሚያተራምሰው እሱ ነው፣ ላቲን አሜሪካ እንደዚህ ያቆረፈደው እሱ ነው። ካሪቢያኖች እንደዚህ የሚያስጨዋቸው ኩባን ብቻ ማየት በቂ ነው። ኩባ no ስላለ ነው። ኩባ ስንት ሺህ ዓመት ስንት ዓመት ታግለው ታግለው ከስፔን ባርነት ነፃ ከወጡ በኋላ የአሜሪካ ባርነት መጣባቸው። የአሜሪካን ባርነት no አሉ። No ብለው እስከ ዛሬ አሉ። ይኸው እስከ ዛሬ እየተቀጡ ነው። እና ማየት ያለብን ኢትዮጵያ ብሎ ይላሉ። ኢትዮጵያ ምንም አላለችም። ኢትዮጵያ የነፃነት ምድር ናት። ኢትዮጵያ በአፍሪካ ውስጥ የመሪነት ሚና አላት። አፍሪካ ነፃ እንዲያወጣ ከፈለግ በተለይ በተለይ ቴዲ አፍሪካን በመመዝበዝ ላይ የተመሰረተ የኢኮኖሚ ስርዓት ያለ ሀገር ከሆንክ ኢትዮጵያ ላይ መረባረብ አለብህ። ኢትዮጵያ ማቆርፈድ አለ። ኢትዮጵያ ላይ እንደ ህወሓት ያለ ባንዳ ቡድን ማቆም አለብህ። ተላላኪ ስታቆም ያንተን አጀንዳ ያስፈጽማል ማለት ነው። እና ሁሉም ችግሮች እንደዚህ የተቀነባበሩና እርስ በርስ የተጠላለፉ እንደሆኑ መገንዘብ ከቻልን ለችግሩ አንደኛ ችግሩን በግልጽ መረዳት እንችላለን። ሁለተኛ ለዘላቂ መፍትሄ የምንሰጥበት እድል ይፈጠራል ብዬ እላለሁ።
ያው ይሄ በነገራችን ላይ የደቡብ አፍሪካው የሰላም ውይይት የተመለከተ እንግዲህ በርካቶች ያው ብዙ ጥሩ ውጤቶች ይኖራሉ የሚል expectation እንደነበራቸውና በአንጻሩ ግን ቅድም እንዳልከው የአሜሪካ የእጅ አዙር ጣልቃ ገብነት፣ ቀጥታ ባይሆን የእጅ አዙር ጣልቃ ገብነት እንዳለ የተሰማ ጊዜ አብዛኛው ማለት ይቻላል ውጤቱ የከፋ ነው ሊሆን እንደሚችል የተገለጸ የነበረበት ሁኔታዎች አሉ። እሱ ብቻ አይደለም፣ እንደ መደራደሪያ ሀሳብ ሊቀርቡ የሚችሉ ነገሮችም አብዛኞቹ የህወሓት ቅድም እንዳልከው ህዝባዊ መሰረት አለኝ ብሎ የሚል ኃይል የሚያቀርበው ሳይሆን እንዲህ ጦረኝነት፣ ጎጠኝነትን የሚፈልግ ኃይል የሚያመጣው እንደሆነ በአንዳንድ ተንታኞች ሲገለጽ ሰምቻለሁ። እና ከዚህ ጋር ተያይዞ ግን ምናልባት ወደ ሩሲያ ዩክሬን ወሰደ። ምክንያቱም አሜሪካ አሁን በአፍሪካውያን ጉዳዮች ላይ ጣልቃ እየገባች፣ በአንጻሩ በሀገሯ የሚፈጸሙ ቅድም እንደጠቀስካቸው አይነት ምሳሌዎች ደግሞ እንደ normal የሚቆጠርበት ሁናት ያለ፣ እሱ ብቻ አይደለም። አሁን በዩክሬንና በሩሲያ ያለው የጦርነት እንዲጋጋልና እዚህ ደረጃ እንዲደርስ የአሜሪካ እጅ ቀላል አይደለም፣ ምንም እንኳን በኔቶም ይሁን በተለያየ መንገድ ማለት ነው። በአንጻሩ ግን አፍሪካውያን ችግር ደግሞ ለመፍታት interfere የምታደርግበት ሁኔታዎች አሉና በእውነት አሜሪካ አሁን እየሄደችበት ያለበት ሁናቴ ዓለምን የማዳን ነው ወይስ ዓለምን የማጥፋት? ይሄ የሩሲያ ዩክሬን ጦርነትስ ለኢትዮጵያውያን እና ለአፍሪካውያን ብሎ ማለት ነው ምንድነው ሊኖር የሚችሉ ተጽዕኖ የሚለው ነገር እስኪ።
እንዲሁ አንድ ነገር ቴዲ ልንገርህ፣ very simple ነው። እኔ አሁን እዚህ ቪዲዮ፣ አሁን እዚህ የምናወራው ቪዲዮ ዩቲዩብ ላይ አይጫንም። ለምን ያጠፉታል? በተለይ ቲቪ እንትን ላይ አይጫንም ስለሚያጠፉት ብለናል። ISIS ሲሪያ ውስጥ የሰው ልጅን ሲያርድ የሚያሳየው ቪዲዮ አሁን ዩቱብ ላይ ገብተህ ታየዋለህ። ልዩነቱ ምንድን ነው? አንድ ልዩነቱ ISIS ዝምድናው ከ YouTube ነው ወይ ከአሜሪካ ነው ወይስ ብለህ ከዛ ነገሩ ከሲሪያ ጋር ግን አይመስለኝም። ከዛ አንድ ነገር ላይ አያይዘን እንደው ISIL እንደው በምን ተአምር፣ እንደው በምን አግባብ፣ እንደው ምን ፈልጎ ደቡብ አፍሪካ ውስጥ ሽብር ሊፈጽም ይችላል? ማለት ISIL እኮ አንዳንዴ ሰው በቃ ስሙ ብቻ Islamic State in Libya ነው፣ Islamic State in Syria ነው ምናምን እኮ ነው። ምን ሊሆን ነው ደቡብ አፍሪካ የሚሄደው? እሺ ምን ሊሆን ነው ኮንጎ የሚሄደው? እሺ ምን ሊሆን ነው ሞዛምቢክ የሚሄደው? ነዳጅ እየተከተለ ነው የሚሄደው። አንድ ነዳጅ ያለበት ቦታ ነው ISIL የሚገኘው ሁሌ፣ ወይ ደግሞ ማዕድን ያለበት ቦታ ሁሌም እንደዛ ነው። ደቡብ አፍሪካው ግን በጣም ያስቃል። ደቡብ አፍሪካ ግን የተገኘው የሩሲያ መርከብ ተከትሎ ነው። ማዕቀብ የተጣለባት አንዲት የሩሲያ መርከብ ደቡብ አፍሪካ dock አድርጋለች። እሷን ደቡብ አፍሪካ ላይ ሄዶ የአሜሪካ መንግስት ልጆችን ማዕቀብ ያዙልን ስል እንዴ እናንተ እኮ US ማለት እኮ UN ማለት አይደለም ብሎ አሏቸው። UN ማዕቀብ ካልጣለ አንይዝም መርከቧን። አንድ በልኝ። ሁለተኛ ደግሞ ወይ ደግሞ እንግዲህ ያችን መርከብ ተከትሎ ካልሄደ ISIL ወይ ህወሓትን ተከትሎ ሄዶ ሊሆን ይችላል። እዛ ድርድር ሲካሄድ አሜሪካኖች እንደፈለጋቸው እንዳይፈነጩ አድርገዋቸው ሊሆን ይችላል። ዋናው ነጥብ ግን ምንድን ነው? እዛ አሁን ደቡብ አፍሪካ ውስጥ ሽብር ጥቃት ይደርሳል ያሉት ሰዎች ለደቡብ አፍሪካው ፕሬዚዳንት በቀጥታ ማነው ለሀገሪቱ ደህንነት ተቋም በቀጥታ ማሳወቅ ይችላሉ። በአደባባይ የተናገሩት ለምን ይመስላል? አንድ ነገር ልንገርህ፣ አንደኛ ሽብር ጥቃት የሚባል ነገር የለም። ካለም ያስተባበሩት እነሱ ናቸው። እርግጠኛው ግን ችግሩ ምንድነው? የመሆኑ ያለመሆኑ ጉዳይ አይደለም። በወሬው ነው ዋናው። እንዲህ ያለ ነገር ወሬው ነው፣ እውነት መሆኑ መተግበሩ አይደለም። በወሬ ህዝብን ማሸበር ነው አጀንዳው። በደቡብ አፍሪካ የሚገኘው የአሜሪካ ኤምባሲ ያወጣው መግለጫ የሚያሳየው ነገር እቺ ሴራ ናት። አንድ በልልኝ። እንደው ግን ካልጠፋ ነገር ከደቡብ አፍሪካ ደግሞ እንዴት ናይጄሪያ ሌጎስ ሄዶ የሽብር ጥቃት ይደርሳል ብሎ ለአሜሪካ ኤምባሲ አሁን ኦባሳንጆ ተከትሎ ሄዶ የሆነ ነገር እንደው ዝም ብሎ ብቻ target ያዝልኝ እንደዛ ብሎ ናይጄሪያ ሌጎስ የምትገኙ ዜጎቻቸው ውጡ ብሎ ትናንትና ትናንት ወዲያ መግለጫ ወጣ። እንዴት በአንድ ሰሞን ግን ናይጄሪያ እና ደቡብ አፍሪካ የሽብር ጥቃት ይደርሳል ተባለ? ይሄን ጠርጥራ ያዝልኝ፣ ዝም ብለህ ያዝልኝ። ሶስተኛ ና እንደው ካልጠፋ ጊዜ እንደው አሁን ምን የተለየ ነገር መጣና ነው የእንግሊዝ መንግስት travel advice ትላንትና ኢትዮጵያ ውስጥ ያወጣው፣ ኢትዮጵያ እንዳትሄዱ ብሎ የሽብር ጥቃት ይደርሳል ምናምናም ብሎ? እኔ ልንገር፣ አየነው እኮ ስንት ስንት ነገር አየን። የመጣንበት መንገድ ያስተማረን ነገር ቢኖር አሸባሪማ እነዚህ የምዕራባውያን ጣልቃ ገብነት የነሱ ሴራ እንደሆነ በደንብ በአይናችን አየነው። አንድ ይሄ ነው። ሽብር ሲባል እነሱ የገቡበት ቦታ ነው። ሁለተኛ እንደው አሁን ዝም ብዬ ላስታውስህና አሁን ትላንትና የእንግሊዝ መንግስት በኢትዮጵያ እንዳትሄዱ ብሎ የ travel advice ያወጣው ነገር ብታየው ባለፈው ሰኔ ወር ሸባብ በዚህ በምዕራብ፣ ማነው ሸኔ በምዕራብ፣ ሸባብ በምስራቅ፣ ወያኔ በዚህ እንደዚህ ዙሪያችንን ሲከቡን የነበረው ሙሉ እንትን የሚያወጣው በነገር ላይ አሸባሪዎቹ የት እንዳሉ እና ምን ሊሰሩ እንዳቀዱ ታውቃለህ ማለት ነው። እሱን ስታወጣ በደንብ የተናበበ ስራ እንደሚሰራ that's my point, that's my point። ከሽብር የደቡብ አፍሪካውንም የሌጎሷንም መግለጫ እንዲሁ አድርገህ ያዛት። ካወቃችሁ ከአሸባሪዎቹ ጋር ትግባባላችሁ፣ ትነጋገራላችሁ ማለት እንደሆነ እወቁልኝ። ይሄንን ይሄ እዚህ ዓለም ላይ አሁን ባለው ሁኔታ አሁን የዩክሬኑን ይዘህ ምን እኮ ግርግሩ ምናምን ምናምን ጸዳ አርጋ ነቀል አርጋ አውጥተህ ስታየው አሁን ዶንባስ የሚባሉ ቦታዎች Eastern Ukraine ሄደህ ስትብል ኃይለኛ የነዳጅ reserve ተገኝቷል። እዛ ጋር ከተገኘ ቆይቷል። የአሜሪካ የነዳጅ ኩባንያ የተባለ በሙሉ ኦጋዴን ተንጋግቶ ለመግባት እንደሞከረው ሁሉ እዛ ዶንባስን ሄዶ ለመግባት ሞክረዋል። እሺ ፑቲን ይችል ያውቃል። ያችን ቦታ ገብተው ከያዙ እነዛ ሰዎች የሩሲያ ከታች ከ Caspian Sea ተነስቶ የሚመጣ የሩሲያ ነዳጅ ከጥቅም ውጭ ነው የሚያደርጉት። አውሮፓን ከሩሲያ ተጽዕኖ ነፃ ነው የሚያወጧት። ሄደው የአሜሪካ ኤግዞን ሞቢልን ጠይቀው ሄደ እንዴት ተንገብግቦ እዛ እንደገባ ማለት ነው። አሁን ሄደው ያዘው።
ትሞታታለህ እንጂ ያን መሬት አታስመልሰውም። ይህን እወቅ። ኒውክለር ቦምብ አለው። የመጨረሻ ህልውና አደጋ ላይ ወደቀ ለታ ትጠቀመዋለህ። ስትጠቀመው እንደሚባለው እንዳይመስልና በጣም ከባድ ነው የሚሆነው። ዋናው ነጥብ ግን ምንድን ነው? አሁን እነዚህ ብለህ ላልከው በዓለም ላይ ሽብርተኝነት አለ። አዎ። ጦርነት አለ። አዎ። ከህወሀት ጋር ኖረን የተማርነው፣ ከአሜሪካኑ ጣልቃ ገብነት አይተን የታዘብነው፣ ከእንግሊዞች ጣልቃ ገብነት አይተን የታዘብነው ነገር ቢሆን ሽብርና ጦርነት የምዕራባውያን ጣልቃ ገብነት ውጤት ነው። ያንን ነው በደንብ ያየ ነው ማለት ነው። ያንን ተቋቁመን ደግሞ ወደፊት እየሄድን ነው።
ጥሩ። በመጨረሻ ስለ ጆሴፍ ቦሬል ማንሳት ፈለኩኝ። ብዙ አዳዲስ ነገሮች እንደተናገረ ሰማን ትናንት። ከእኛ እንደውም ከኛ በላይ አውቶክራት የለም የሚል ሀሳቦችም እንደተናገረ ሰምቻለሁ። እና እንዴት አየው የሚለው ነገር እስኪ ለተመልካቾቻችን በመጨረሻ ማንሳ።
Authoritarian ና እንትን ብሎ የሚለው እሱ አውሮፓ ህብረት ይኸውልህ፣ አውሮፓ ህብረት ችግር የሆነባቸው ነገር ምንድን ነው? ኑሯቸው፣ ዝምድናቸውና ንግዳቸው ከቻይና ጋር ነው። ዝምድናቸውና ታሪካዊ ግንኙነታቸው ከራሽያ ጋር ነው። ግን ላቷን የተማመነች በግ ምናምን የሚባል ነገር አለ። ጭራዋን ውጭ እንደምታሳድር በግ እነሱም እንደዛ ናቸው። ኔቶ የሚባልን ቡድን ይዘው ደህንነታቸውን ለማን አሳልፈው የሰጡት? ለአሜሪካ አሳልፈው የሰጡት። That's wrong። ያ በጣም አደገኛ ነው። የዚህ አሁን ዩክሬን ላይ ለሚታየው ቀውስ አንዱ ምክንያት አውሮፓ የአሜሪካ ተላላኪና ተገዢ መሆኑ ነው። ይሄ ደግሞ የሁለተኛው ዓለም ጦርነት ውጤት ነው። ስለዚህ አሁንም ቢሆን ምንድነው እዛ አውሮፓ ላይ ለሚሆነው ችግር ይኸው ነው፣ ታይዋን ላይ ለሚሆነው ችግር ይኸው ነው፣ አፍሪካ ላይ ለሚሆነው ችግር ይኸው ነው፣ ላቲን አሜሪካ ላይ ለሚሆነው ችግር ይኸው ነው። አየው፣ የእነዚህ ሁሉ ችግር መሰረቱ የምዕራባውያን የበላይነትና በዝባዥነት ነው በሽታው። ከትግራይ እዚህ ህወሓትን ለመታደግ የሚታገሉት እንደሱ ያለ ታዛዥ አጎብዳጅ ቡድን ስለማይገኝ። Well፣ አንቶኒ ጉተሬስ እዛ ጋር ለምን ተቀመጠ ብትል መልሱ ይኸው ነው። Well፣ ጆሴፍ ቦሬል ለምን እዛ ጋር ተቀመጠ ብትል መልሱ ይሄ ነው። ወይ ቡትሮስ ቡትሮስ ጋሊ ለምን የተባበሩ መንግስታት ፕሬዚዳንት ጸሐፊ ሆኖ ነበረ ብለህ ብትል መልሱ ይኸው ነው። ታዛዥነትና አገብዳጅነት ያሸልማል። ነፃነትና አትንኩኝ ባይነት ያስቀጣል። እንግዲህ ከሁለት አንዱ መምረጥ ነው፣ ባርነት ወይ ነፃነት ነው። እኛ ነፃነት መርጠን ወደፊት የምንሄደው፣ ባርነት የመረጠ መሄድ ይችላል። ግን አጎብድደህ እስከምን ድረስ እንደምትሄድ እግዚአብሔር ያሳየን ማለት ይቻላል።
በጣም ጥሩ፣ በጣም ቆንጆ ቆይታን ያደረግነው በተለይ የውጭ ጣልቃ ገብነት ምን ያህል ስር እየሰደደ እንደመጣ የተመለከተ ነው። በአጠቃላይ ኢትዮጵያውያን በምን ደረጃ ጥንቃቄ ማድረግ እንዳለብን የተመለከቱ ትንታኔዎችን ሰጥተናል። በጣም አድርጌ ነው አመሰግነው።
እኔም አመሰግናለሁ።
ጥሩ። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝነው የስለ ሀገር ዝግጅት የተመለከታችሁትን ይመስል ነበር። በመስተንግዶ እኔ ቴዎድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ሰላም ሁኑ።